ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? እየተከታተላችሁ የምትገኙት ሀገሬ ቴሌቪዥን ነው። መሰናዷችን ደግሞ ሀገሬ ቢዝነስ። ይስሐቅ አበበ ፕሮግራሙን አሰናድቼ ለእናንተ አቀርባለሁ። ለዛሬም እንግዲህ እንደተለመደው አንድ እንግዳ ጋብዘን ከእናንተ ጋር ቆይታ እናደርጋለን። እንግዳችን አቶ መንግስቱ ሽመልስ ይባላሉ። የፋይናንስ እንዲሁም ደግሞ የባንክ ጉምቱ ባለሙያ ናቸው። የፋይናንስ ባለሙያ የተለያዩ ተቋማቶች ላይ፣ ባንኮች ላይ ይሰራሉ። በዛም የስራ ልምዱን አግኝተዋል። በዛሬ ቆይታችንም የተለያዩ የባንክ ጉዳዮችን፣ የፋይናንስ issue ዎችን እያነሳን ከእርሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። አቶ መንግስቱ ከእኛ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ።
አመሰግናለሁ እኔም እድሉ ስለተሰጠኝ።
በጣም ጥሩ። እንግዲህ የምናነሳው የፋይናንስ ጉዳዮችን እያነሳን ከእርስዎ ጋር ቆይታ እናደርጋለን። በኢትዮጵያ ያለው የባንክ ስርዓት አብዛኛው ከተማ ላይ ብቻ መሰረት ያደረገ እንደሆነ ይነሳል። አብዛኞቹ ባንኮችም ስንመለከት በጥናትም የተደገፈ ከ60 እና ከ70% የሚሆነው branch ኣቸው፣ ዋና መስሪያ ቤታቸውም መሀል ከተማ ላይ አዲስ አበባ ላይ ብቻ ያለበት፣ አብዛኛው ማህበረሰብ 85% እስከ 70% ያለው የማህበረሰብ ክፍል የገጠሩን ወይም ደግሞ አርብቶ አደሩን ያገለለ እንደሆነ ይነሳል። ይህ እንደዚህ አይነቶች የባንክ ተደራሽነት አናሳ መሆን ምክንያቱ ምንድን ነው?
ምክንያቶቹን በሶስት ከፍለን ልናያቸው እንችላለን። የመጀመሪያውና ዋናው ምክንያት የ infrastructural gap ኦች ናቸው። እንደሚታወቀው ኢትዮጵያ ሰፊ ሀገር ነች። ሰፊም የህዝብ ብዛት አለ። አብዛኛው ህዝብም የሚኖረው በገጠር አካባቢ ነው። በገጠር አካባቢ ደግሞ የመንገድን በለው የኢንተርኔትን በለው የ electricity facility ዎች አለመኖር የባንኮችን መስፋፋት እና የባንክ ተደራሽነትን ገድቦት የቆየ ሁኔታ አለ። ሁለተኛው እንደ ማነቆ ልናየው የምንችለው ምንድን ነው? የ financial literacy ም በዛኑ መጠን ከባንኮቹም አለመስፋፋት እንዲሁም ተገቢው ግንዛቤ ማስጨበጫ ስራዎች ካለመሰራትም አንጻር በተያያዘ የ financial gap ኡ፣ የ financial literacy gap ኡ ከፍ ያለበት ሁኔታ አለ። ስለዚህ ባንኮች በአብዛኛው የሚያተኩሩት ለትርፍ የሚቋቋሙ ድርጅቶች እንደመሆናቸው ከፍተኛ የህዝብ ብዛትና ከፍተኛ የኢኮኖሚ transaction ኖች ሊኖሩ ይችላሉ የሚባሉት ቦታዎች ላይ ነው። ስለዚህ በብዛት እንደምናየው ብዙ ባንኮች ያሉት በከተሞች አካባቢ ነው እና አብዛኞቹም ባንኮች እና የኢንሹራንስ ተቋማት የሚገኙት በአዲስ አበባ ነው። ዋና መስሪያ ቤታቸው፣ በርካታ ያሉ ቅርንጫፎቻቸውም በአዲስ አበባና በሌሎች ዋና ዋና ከተሞች ላይ ነው የሚገኙት። ይሄ ግን ማለት ምን ማለት ነው? የገጠሩን ክፍል ለማዳረስ እና የፋይናንስ አገልግሎት ተጠቃሚ እንዲሆን ሌሎች approach ኦችን መከተል የግድ ያስፈልጋል። በዚህም የ digital banking service ኦችን፣ በተለይ የ mobile banking service ኦችን ተደራሽ ከማድረግ አንጻር ከፍተኛ ስራዎች እየተሰሩ ያሉበት ሁኔታ አለ። የ infrastructure ኦቹ የቴሌኮሙኒኬሽንም የኢንተርኔት access ኦችም እየተስፋፉ ያሉበት፣ የ non bank financial institution ኖች እንደነ ቴሌብርም ያሉትም ጭምር ተሳታፊ ሆነው የገጠሩንና መደበኛ የባንክ አገልግሎት እና የፋይናንስ አገልግሎትን የማያገኘውን የህብረተሰብ ክፍል ተደራሽ ለማድረግ ሰፊ ስራ እየተሰራ ነው። ይሄኛው አዋጭ የሚሆን ስለሚሆን በአብዛኛው የገጠሩንና ተካታች ያልሆነውን የህብረተሰብ ክፍላችንን በ mobile money service ወይም በ digital banking platform ኦች ለመድረስና አገልግሎትን ለማስፋት በሁሉም ባንኮች እና ሁሉም የፋይናንስ ተቋሞች ስራ እየሰሩ የሚገኙበት ሁኔታ ነው ያለው።
ምናልባት ግን አሁን የ digital banking ኡ፣ የ mobile banking ኡ ብንመለከተው የገጠሩ ማህበረሰባችን ካለው የልምምድ፣ ለዲጂታል ነገሮች ያለው ልምምድ አንጻር፣ ካለው የነገሮችን የመረዳት አቅም ጋር በተያያዘ የገጠሩ ማህበረሰብ በ mobile banking እና በ digital system ኡ አዳርሰዋለሁ የሚለው ፖሊሲ ራሱ በወጣው መሬት ካለው ነባራዊ ሁኔታ ጋር ምን ያህል የተናበበ ነው? ምን ያህል አዋጭ ነው ብለው ያስባሉ?
ከአዋጭነት አንጻር በጣም አዋጭ ነው። ምክንያቱም በ brick and mortar strategy ብቻ ሄዶ ተደራሽነትን ማረጋገጥ አይቻልም። የጎረቤት ሀገሮቻችንንም ልምድ ማየት ብንሞክር በአብዛኛው ተደራሽነታቸውን ያረጋገጡት በ digital platform ኡን በመጠቀም ነው። የ mobile money banking platform ን በመጠቀም ነው በአብዛኛው ውጤታማ የሆኑትና እኛም ሙሉ በሙሉ ግንዛቤውና ተጠቃሚነቱ አለ ማለት ባይቻልም ከጊዜ ወደ ጊዜ ግን እየተሻሻለ የመጣ ተደራሽነትን የማረጋገጥ ስራዎች ይኖራሉ። በእርግጥ ሁሉም የፋይናንስ ተቋሞች እና non bank financial institution ኖችም ጭምር ህብረተሰቡን ለማስተማር፣ ለማሳወቅ፣ ግንዛቤ ለመፍጠር እድል ሰፊ ስራ መስራት ይጠበቅባቸዋል።
ሌላው ትልቁ የሚታማው የባንክ ሴክተሩ በኢትዮጵያ ያለው ይሄ መሀል ያለው ማህበረሰብ የሚባለውን ብዙ ተጠቃሚ እያደረገ አይደለም። ታች ያለው ማህበረሰብ በኢኮኖሚ ዝቅተኛ ያለውን በማይክሮ ፋይናንስ በኩል ያው እነሱም የወለድ መጠናቸው በጣም ከፍተኛ ከመሆኑ ጋር በተያያዘ አብዛኛው ማህበረሰብ የመጠቀም ሁኔታውን ፈተና ውስጥ እንደሚከተው ይነሳል። የአራጣ አይነት መንፈስ ያላቸው የወለድ መጠን እንዳላቸው ይነሳል። ትልልቆቹ ባንኮች ደግሞ የሚያበድሩ ትልልቅ ካፒታል ላላቸው ባለሀብቶች ነው። ነገር ግን ይሄ መሀል ላይ ያለው ኢንቨስትመንትን ቆጥቦ ተበድሮም ኢንቨስትመንትን ሊያስፋፋ ይችላል የሚባለው የማህበረሰብ ክፍል ግን በዚህ በባንክ ዘርፉ የተዘነጋ ነው። በአጠቃላይ የባንክ ስርዓታችን ከድሃው ወስዶ ለሀብታም የሚያበድር ነው የሚልም ትችቶች በስፋት ይነሳበታል እና ይህን argument እንዴት ያዩታል?
አዎ፣ በትክክል። እንግዲህ traditionally የ banking business በአብዛኛው resource ኦችን ከ mass mobilize ያደርጋል። ግን ብድር የሚሰጠው ለጥቂቶች የሚሆንበት እድል አለ። ይህንን ያው ባንኮቹ በምርጫ ሳይሆን አንዳንዴ risk ኣቸውንም manage ከማድረግ አንጻር ስለሚያዩት ነው በዚህ አይነት አካሄድ የሚሄዱት። ምክንያቱም እኛ ሀገር እንደሚታወቀው የደንበኛን ማንነት ማረጋገጥና መለየት ከባዱ ስራ ነው። ስለዚህ በቂ record ያላቸው፣ የ financial record ያላቸው፣ credit history ያላቸው እና collateral ማቅረብ የሚችሉ ናቸው የብድር አገልግሎት ተጠቃሚ ሲሆኑ የነበሩት እስካሁን ባለው። አሁን ግን ይሄ አሰራር ቀጣይ ላይሆን የሚችልበት እድል ብዙ ነው። ምክንያቱም ይሄኛውን vibrant ሊባል የሚችለውን እና ኢኮኖሚውን በሰፊው ሊያንቀሳቅስ ሊያግዝ የሚችለውን ክፍል ትቶ እድገትን ማረጋገጥና ማስቀጠል ስለማይችል ባንኮች ይህንን segment missing middle ለምንለው ለማገልገል ጠንክረው መስራት ይኖርባቸዋል። ባንኮችም ሌሎች የፋይናንስ ተቋማት። ከዚህ አንጻር እንግዲህ ቅድምም እንዳልነው የ digital banking platform ኦቹ ትልቅ ሚና ይኖራቸዋል። በመንግስትም የተጀመረ የዚህ የአገር አቀፍ የ KYC ውን ሊያግዝ የሚችል የ national ID project አለ። ይህም የደንበኞችን traceability ሊያረጋግጥልን ይችላል። እንዲሁም ባንኮች የ micro credit ንም እና ሌሎችንም የ micro insurance service ኦችንም በ digital platform ኦቹ በመታገዝ ጭምር የ transaction cost ኣቸውን በመቀነስ ውጤታማ የሆነ የማበደርም የሌሎች የ financial service ኦችንም ለ missing middle ለምንለው segment ለመስጠት አተኩሮ መስራት ያስፈልጋል ማለት ነው። ወደፊት እንደውም በባንኮች መካከል የውድድሩ ትልቅ ትኩረት የሚሆነው ይሄኛው segment ይሆናል ብዬ ገምታለሁ።
ምናልባት መንግስት ከዚህ በፊት የነበረው የ agriculture industrialization፣ ግብርና መር የሆነ የኢኮኖሚ ስርዓትን ለመከተል ያስብ ነበረ። ምናልባት እሱ እንዳልተሳካ ይነሳል። ላለመሳካቱም ደግሞ ትልቁን አስተዋጽኦ ያደረገው የግብርናውን ማዕከል ያደረገ የፋይናንስ ስርዓት አለመኖር እንደሚነሳው፣ ለዚህም እንደ መፍትሄ ተብሎ የሚነሱት የነበሩ የዘርፍ ማዕከል ያደረጉ የፋይናንስ ስርዓቶች ያስፈልጉናል የሚሉ እሳቤዎችና ሀሳቦች ነበሩ። አሁን በኢትዮጵያ ላይ ደግሞ የምናያቸው እነዚህ አይነት ባንኮች በስፋት እየተመለከትን አይደለም እና እንደዚህ አይነት እንደ ሀገር የሚታዩ ፖሊሲዎችን፣ አቅጣጫዎችን የሚመራው ደግሞ ብሔራዊ ባንክ ነው። ምናልባት እነዚህ መመሪያዎች ምን ያህል አጋዥ ናቸው ብለው ያስባሉ?
ኢትዮጵያ ውስጥ አሁን ያሉት የንግድ ባንኮችና አንድ የልማት ባንክ ነው ያለው። እንደተባለው የሴክተር ባንኮች የሉም። ለዚህም እንግዲህ አንደኛ ትልቁን role መወጣት ያለበት ያው regulator ኡ ብሔራዊ ባንክ ሊሆን ይችላል ብዬ ገምታለሁ። ምክንያቱም እነኚህን ሴክተር ባንኮች ሊደግፍ፣ ሊያግዝ፣ ሊያሰራ የሚችል መመሪያዎችና guideline ኦችን develop ማድረግ ይጠበቅበታል። በዋነኛነት ግን ብዙዎቹ ባንኮች commercial bank ብቻ የሆኑት እና ሴክተር ባንኮች ለምሳሌ ያህል የግብርና ባንኮች ሊፈጠሩ ያልቻሉት በዋነኛነት እዛ ሴክተር ላይ አለ ተብሎ የሚታሰበው risk ከፍተኛ ነው ተብሎ ስለሚፈራ ነው። እንደሚታወቀው የኢትዮጵያ ገበሬ በአብዛኛው small holder farmer ኦች ናቸው። ገቢያቸው በጣም ትንሽ ነው። በቂ የ credit history የላቸውም። Collateral ም ማቅረብ የማይችሉበት ሁኔታ አለና እነኚህን segment target አድርጎ ብቻ መንቀሳቀስ አዋጭ ላይሆን ይችላል የሚል ፍራቻ ስላለ ይመስለኛል። ወደፊት ግን እነኚህን በተለይ ከአገሪቷ የ foreign ባንኮች እንዲገቡም ከመፍቀዱ አንጻር foreign ባንኮች ከ local ባንኮች ጋር collaborate አድርገው በጋራ ይህንን segment ሊያግዝ የሚችሉ ባንኮች ይቋቋማሉ ብዬ አስባለሁ።
ይህን ችግር ለመቅረፍ ብሔራዊ ባንክ ከዓመታት በፊት አንድ መመሪያ ወጥቶ ነበር። ከሚሰጡት ብድር 5% የሚሆነውን ያለ collateral እንዲሰጥ ታስቧል። Target ኡም ግብርናውና ኢንዱስትሪ አካባቢ ያለውን ማህበረሰብ ማገልገል ወር መስጠት የሚል ሀሳቦች ነበሩ። ምን ያህል ተግባራዊ ሆነዋል?
ሁሉም ባንኮች ይህንን ተግባራዊ እያደረጉ ያሉ ይመስለናል። ምክንያቱም ብሔራዊ ባንክም የሚቆጣጠረውና የሚከታተለው ስለሆነ ካላቸው በየዓመቱ ከሚሰጡት ብድር ውስጥ 5% ኡን ለግብርናና ለጥቃቅንና አነስተኛ ቢዝነሶች ብድር ይሰጣሉ። ብዙዎቹ ባንኮች ግን ይህንን ቀጥታ ለጥቃቅንና አነስተኛ ቢዝነስ አንቀሳቃሾች ሳይሆን የሚሰጡት በማይክሮ ፋይናንሶች በኩል ለዚህ ህብረተሰብ ክፍል ተደራሽ እንዲሆን የሚፈቅዱበት ሁኔታ ነው ያለው። ስለዚህ risk ኡን manage የምናደርግበት፣ ይህንን segment በተሻለ ሁኔታ understand ልናደርግበት የምንችልበት፣ identify ለምናደርጋቸው risk ኦች ደግሞ የ risk ኦቹ mitigate የምናደርግባቸው mechanism ኦችን ማስቀመጥ የምንችልበትን አሰራር እየፈጠርን መሄድ ይገባናል የሚል አቋም አለኝ።
ሌላው ምናልባት የሚነሳው ብዙዎች የሚያነሱትም ጥያቄ ነው። በአሁን በሀገሪቱ ካለው የዋጋ ንረትና የዋጋ የምርቶች መወደድ ጋር በተያያዘ ባንክ ላይ ገንዘብ ማስቀመጥ፣ በተለይ ደግሞ በኢትዮጵያ ብር ገንዘብ ማስቀመጥ risk አለው፣ አክሳሪ ነው፣ አዋጭ አይደለም የሚሉ ሀሳቦች ይነሳሉ። እርስዎ እንግዲህ አንድ የባንክ ባለሙያ ኖት። የምጠብቀው ያው እንደ ባንክ ባለሙያ ኖቶ ገንዘቡ ባንክ ላይ save ማድረግ ነው ሊሉ ይችላሉ። ግን እንደ አንድ ባለሙያ በዚህ ሰዓት ላይ ገንዘብ ያለው ሰው ገንዘቡ ምን ያድርግ?
ባንክ ላይ ማስቀመጥ አስፈላጊ ነገር ነው። አንድ ሰው ንግድ እንኳን ወይም ኢንቨስትመንት ውስጥ እገባለሁ ብሎ ቢያስብ መጀመሪያ የራሱ equity contribution ማምጣት መቻል አለበት። ግን ዝም ብሎ ማስቀመጥ ብቻ ሳይሆን ብሩንም ደግሞ ወደ ኢንቨስትመንት ለማስገባት ባንኮችም ጥቃቅንና መካከለኛ ቆጣቢዎችን base ያደረገ የብድር product ኡ ወደ ስራ ሊገቡ የሚችሉበትን product ኦች design አድርገው የ collateral requirement ኣቸውንም ቀንሰው ሊያስተናግዱ የሚችሉበት አሰራር መፈጠር መቻል አለበት ብዬ አስባለሁ።
ስለዚህ ገንዘብ መጠቀም ማስቀመጡ የዋጋ ንረት ንሳ ከዛ ጋር ያለውን ነገር እንዴት ነው mitigate ማድረግ የሚቻለው?
ምንድነው የዋጋ ንረትና saving deposits ያላቸው relationship ኦች በተለያዩ ጥናቶች በምናይበት ጊዜ እንደሚመስለን negative ብቻ relationship አለ። Inflation ሲኖር saving ይቀንሳል የሚል argument የለም። በኢትዮጵያም ያለውን ነባራዊ ሁኔታ ላለፉት 5-10 ዓመታት ብታዩት የ saving deposit መጠን እያደገ ነው የመጣው inflation ኑም እየጨመረ ባለበት ጊዜ። ስለዚህ ሰዎች save የሚያደርጉት ከ inflation ጋር inflation risk ን avoid ለማድረግ saving መቀነስ የሚለው ነገር empirically proved አይደለም። ስለዚህ ሰዎች save የሚያደርጉት ሌሎች purpose ኦቹ saving ሌላም purpose ስላለው ነው። ለ precaution save ማድረግ ይኖርብናል። ለምሳሌ emergency ዎችን፣ contingency ዎችን address ለማድረግ የምንችልበትን ሁኔታ address ለማድረግ ስለሚረዳንም ጭምር save ማድረግ አለብን። ግን saving ለኢንቨስትመንት መሰረት ነው። ስለዚህ save ያደረጉ ሰዎች ግን በ saving ኣቸው መጠን ደግሞ ኢንቨስትመንት opportunity ዎች በሚያጋጥሟቸው ጊዜ እነሱን እንዲጠቀሙ ደግሞ እድል ሊሰጣቸው፣ እድል ሊበረከትላቸው የሚገባ ሁኔታ ይኖራል ማለት። ስለዚህ ባንኮቹም የአስቀማጮቹን real need አይቶ ለሚያስፈልጋቸው እና አዋጭ ለሆኑ ተግባራት በተጠና መልኩ የፋይናንስ አቅርቦትም የሚሰጡበት ሁኔታ መመቻቸት አለበት ብዬ አስባለሁ።
ምናልባት ለኢንቨስትመንት አስቻይ ሁኔታዎች አሉ ብለው ያስባሉ? Currently ባለው የሀገር ሁኔታ?
አዎ፣ ኢንቨስትመንት አስቻይ ሁኔታዎችን በተመለከተ ያው አብዛኞቹ መመሪያዎች በኢንቨስትመንትን ሊያበረታቱ በሚችሉ አግባብ እየተስተካከሉ ያሉበት ሁኔታ አለ። ግን ለኢንቨስትመንት ትልቁና መሰረታዊ ነገር ሰላምና መረጋጋት ነው። ስለዚህ አገሪቷ ሰላምና መረጋጋቷ ተመልሶ እንዲሁም የሕግ የበላይነት ተረጋግጦ ሁሉም ሰው እንደ ልቡ ተንቀሳቅሶ፣ ከቦታ ቦታ ተንቀሳቅሶ ኢንቨስትመንት activity ውን እንዲያሳልጥ የሚረዱ አጋዥ ፖሊሲዎች አሉ። ግን የፖሊሲዎች ደግሞ ተደጋጋሚ የሆነ ለውጥም እና መቀያየርም ደግሞ investor ኡ ላይ የ confidence ችግር ሊፈጥር ስለሚችል ሊታሰብበት የሚገባ ነው። ወጥና stable የሆነ፣ የተረጋጋ፣ የማያዋዥቅ አይነት የፖሊሲ framework ኦች እንዲኖሩ የግድ ያስፈልጋል፣ የተሻለ ኢንቨስትመንት እንዲኖረን ማለት ነው። መሰረታዊ ነገር የሰላምና መረጋጋቱ ሁኔታ ነው እና ሰዎች፣ ምርቶች ያለ ገደብ ከቦታ ቦታ በነፃነት የሚንቀሳቀሱበት ሁኔታ መፈጠር ነው። ይሄ እና የህጎችም ደግሞ ተገማችነት ቁልፍ ነው ከኢንቨስትመንትና ከሌሎች የ business opportunity ዎችን ወደ ስራ ከመዋል አንጻር።
ወደ ሌላ ጥያቄ ልለፍ። በኢትዮጵያ ውስጥ ወደ ውጭ ምንዛሬ የተያዙ ጉዳዮችን ላንሳ። በኢትዮጵያ ውስጥ real የሆነ የውጭ ምንዛሬ ችግር የለም የሚሉ ባለሙያዎች አሉ። ለዛም ደግሞ የሚያስቀምጧቸው የራሳቸው መለኪያ ነጥቦች ይኖራሉ። በሌላ በኩል ደግሞ የውጭ ምንዛሬ ችግር አለ ተብሎ ደግሞ በመንግስትም በተለያዩ ባለሙያዎች የሚነሳበት ሁኔታዎች አሉ። ምናልባት የውጭ ምንዛሬ ችግር ኢትዮጵያ ውስጥ የለም ለማለታቸው አንዳንዶች የሚያነሱት ምክንያት ምንድን ነው? የሚነዳው መኪና፣ በከተማው ላይ ያለው፣ በሱፐር ማርኬቶች ውስጥ ያለው የቸኮሌትና የከረሜላ መብዛት ያው በዶላር የሚመጣ ከመሆኑ ጋር በተያያዘ እነዛ ዶላር ተጠቅሞ ነው። ችግሩ ያለው ወደ formal ገበያ ውስጥ ወይም ደግሞ ወደ ባንክ ስርዓት ውስጥ ገብቶ ያለመሄድ ነው እንጂ በሀገሪቱ ላይ የውጭ ምንዛሬ ችግር የለም የሚል ሀሳቦች ያነሳሉ። እርስዎ በዚህ ላይ ምን አስተያየት አለዎት?
አገሪቷ ሰፊና ትልቅ የሆነ chronic የሆነ የውጭ ምንዛሪ ችግር አለባት። ይህንን ለማየት እንግዲህ ኤክስፖርት አድርገን ምን ያክል ነው generate የምናደርገው፣ ለ import ደግሞ ምን ያክል ነው የምንከፍለው፣ trade balance ኣችን ምን ይመስላል፣ balance of payment ኣችን ምን ይመስላል የሚለውን ማየት በቂ ሊሆን ይችላል።
Remittance ኡ ምናልባት በእንትን ውስጥ አይገባም። አሁን በወጪና ንግድ ውስጥ በዛ ብቻ ከለካነው የ remittance የሚገባው ትልቅ ገቢ፣ በ service የሚገባው ገቢ የመሳሰሉት ነገሮች calculation ውስጥ ላይገቡ ይችላሉ። በሱ
ግን balance of payment ላይ ሁሉም ይገባሉ። ለምሳሌ ያህል የ current account balance ኣችን ላይ remittance ም ገቢ ተደርጎ ነው የሚያሳየው figure ኡ እና deficit ነው በአብዛኛው የሚያሳየው። ይሄ chronic የሆነ የውጭ ምንዛሪ እጥረት እንዳለ ሀገሪቷ ውስጥ አመላካች ነው። እንደተባለው ምንድን ነው እንግዲህ ከ exchange rate ጋር በተገናኘም informal የሆነው ሴክተር ትልቅ የውጭ ምንዛሪ የሚያገኝበት ሁኔታ፣ ባንኮች ደግሞ የማያገኙበት ሁኔታ የተፈጠረበት ሁኔታ ነበረ። ይሄ አሁን በተወሰደው የ exchange rate regime change መስተካከል እያሳየ ነው። አሁን ባንኮች almost በ black market ኡና በ official rate ኡ መካከል ያለው rate እየጠበበም ስለመጣ በ remittance ባንኮችም ከፍተኛ ገቢ እያገኙ ያሉበት ሁኔታ አለ። በእርግጥ ያው ይህንንም ገቢ ለማግኘት ባንኮቹ ላይ ያለው የ liquidity ችግር እንደ አንድ challenge የሚታይ ቢሆንም ማለት ነው። የ liquidity challenge ኦቻቸውን፣ የ local currency liquidity challenge ኦቻቸውን address የሚያደርጉ ከሆነ ግን foreign currency ን በ remittance የሚያገኙበት እድል ሰፊ የሆነ የመጣበት ሁኔታ አለ። በእርግጥ ከ remittance ም በላይ የፖሊሲ ማስተካከያዎቹ ሲደረጉ ታሳቢ የተደረገው የኤክስፖርቱ ማደግ ነው። እሱ ደግሞ ጊዜ የሚወስድ ይሆናል ማለት ነው። በጊዜ ሂደት እያየን feedback የምንሰጥበት ይሆናል። ከኤክስፖርቱ ባልተናነሰ ደግሞ የ FDI ም እንደዚህ የ foreign direct investment ወደ ሀገሪቱ የመግባት ሁኔታም የሚኖረውን የ foreign currency position ኣችንን የሚወስን ይሆናል እንደ ሀገር ማለት ነው። ስለዚህ እነኚህ issue ዎች ላይ ጠንክረን ከሰራን፣ ኤክስፖርቱ የሚያድግ ከሆነ፣ ኤክስፖርቱም ለማደግ ቅድም እንዳልኩት የሰላምና መረጋጋቱ ሁኔታ ጥሩ የሚሆን ከሆነ፣ ሌሎች inefficiency ዎቻችንን ለምሳሌ ያህል ሎጂስቲክስ ላይ ያለብንን inefficiency address የምናደርግ ከሆነ፣ product ኦቻችንን በአግባቡ market የማድረግ ዓለም አቀፍ ገበያ ላይ skill ኦችን develop አድርገን የምንሄድ ከሆነ የኤክስፖርት ምርታችን የሚያድግበት እንዲሁም የሰላምና መረጋጋት የሚረጋገጥ ከሆነ ደግሞ የውጭ ባለሀብቶችም ሀገራችን ውስጥ invest የሚያደርጉበት እድል እየሰፋ ሊመጣ ስለሚችል ከነኛ አንጻር ወደፊት ያው promising የሆነ future ይኖራል ብለን እናስባለን።
አሁን ባለው ሁኔታ ግን መመሪያው ምን ያህል ባንኮችን ጠቅሟል? ምን ያህል በሚባለው ልክ፣ በሚፈለገው ልክ ባንኮቻችን የውጭ ምንዛሬ እያገኙ ነው ማለት እንችላለን?
ኤክስፖርት ላይ ያን ያክል ለውጥ አለ ተብሎ ደፍሮ ለመናገር አይቻልም። ያው ቡና ላይ መለስተኛ ለውጦች አሉ የቡና ኤክስፖርት ላይ። የቅባት እህሎች ላይ ስናይ ግን የተቃራኒው የኤክስፖርት መጠኑ ዝቅ ያለበት ሁኔታ አለ። በእርግጥ አሁን ያለንበትም season major የሆነ የምርት ወደ ውጭ ገበያ የሚወጣበት ጊዜ ስላልሆነ ከእሱ አንጻር ብዙም comment ማድረግ ላይቻል ይችላል። ስለዚህ ወደፊት የሚታይ ይሆናል። ከባንኮቹ አንጻር ግን በምናይበት ጊዜ ባንኮቹ አብዛኞቹ ያው የ foreign currency position ኣቸው በ asset እና በ liability ካለው ጋር በተያያዘ ሁኔታ ከፍተኛ የሆነ ውጥረት ውስጥ ሊገቡ የሚችሉበት እድል ይኖራል ተብሎ ይታሰባል። ለምሳሌ ያህል የ foreign currency asset ኦቻቸው ዝቅተኛ ስለሆኑ እና የ foreign currency liability ያቸው ከፍተኛ ስለሆነ በ rate ለውጡ ምክንያት ባንኮቹ ከፍተኛ የሆነ የ rate fluctuation loss ሊያጋጥማቸው ይችላል። ይሄም ያው ካፒታላቸውንም ትርፋማነታቸውንም ሊጎዳ የሚችልበት እድል ይኖራል ብለን እናስባለን።
Liquidity ው ትንሽ የረዘመ ይመስላል በኢትዮጵያ ውስጥ የተፈጠረው ምክንያቶቹ ምንድን ናቸው?
እንግዲህ liquidity በዋነኛነት ምንድን ነው? ከተጨማሪ ሀብት ማሰባሰብና እንዲሁም ደግሞ የተሰበሰበውን ሀብት invest ከሚደረግበት area ጋር የተገናኘ ሊሆን ይችላል። በዋነኛነት እናብራራው።
ትንሽ እናብራራው።
ምንድን ነው? አብዛኞቹ ባንኮች በ incremental የሚያገኙትን deposit ብድር ላይ ከዋሉ እና ብድሩ ደግሞ የረጅም ጊዜ የሚሆን ከሆነ liquidity ችግር ሊያጋጥማቸው የሚችልበት ሁኔታ ሊኖር ይችላል። የ liquidity issue ደግሞ ሌላ አሁን ቅድም ካልነውም ከ foreign currency ውም ጋር በተገናኘ ምንድን ነው? ባንኮች በ foreign currency regime change፣ exchange regime change ምክንያት foreign currency business ን ለመስራት የሚያስፈልጋቸው የ working capital fund ከፍ እያለ እንዲመጣ አድርጓል። ስለዚህ እነኚህ ሁላ ጫና የሚያሳድሩ ነው የሚሆኑት። ዘለቄታዊ መፍትሄያቸው ሊሆን የሚችለው ምንድን ነው? እንዲሁም ከዚህ በፊት ልንለው የምንችለው ምንድን ነው? የብሔራዊ ባንክም የ bond purchase requirement 20%፣ ለ DBA 1%፣ ይሄም የ liquidity ያቸው ላይ ከፍተኛ የሆነ ጫና እንዲፈጠር አድርጓል። ስለዚህ ዋናው እንግዲህ የብሔራዊ ባንክ የ20% የ bond purchase requirement relax የሚደረግበት ሁኔታ የሚፈጠር ቢሆን አንደኛው፣ ሁለተኛ ባንኮች ደግሞ የሀገሪቷ ሰላምና መረጋጋትም ተረጋግጦ የሀብት ማሰባሰብ ስራቸውን በስፋት የሚሰሩ ከሆነ፣ የብድር portfolio ያቸውንም የ source of fund ኣቸውን በሚመጥን አግባብ የሚያስተካክሉ ከሆነ ወደ ተሻለ liquidity የሚካሄድበት የመሄድ እድሉ ሰፊ ይሆናል ማለት ነው።
የዋጋ ንረት ለማረጋጋት በሚል በብሔራዊ ባንክ የተቀመጡ የብድር እድገት ምጣኔዎች አሉ። እነዚህ የእድገት ምጣኔዎች ምናልባት በአዳዲስ ባንኮች ላይ ትልቅ ፈተና ሊሆኑ እንደሚችል ከመጀመሪያው ጀምሮ ሲገመት ነበረ። እንግዲህ የዋጋ ንረት ለማረጋጋት ተብሎ ነው ይህ ውሳኔ የተወሰነው። ነገር ግን በሌሎች ዘርፎች ላይ የዋጋ ንረት ለማረጋጋት process ነው። የብዙ ተቋማቶች ህብረት፣ የብዙ ተቋማቶች አሰራር የሚጠይቅ ነገር ነው የዋጋ ንረት ለማረጋጋት። በሌላ በኩል ደግሞ የዋጋ ንረት ሊያባብሱ የሚችሉ ሁኔታዎች እየተፈጠሩ እንደሆነ ይነሳል። ምናልባት እነዚህን አካሄዶች እንዴት ይገመግሟቸዋል እርስዎ እንደ አንድ ዜጋ፣ እንደ አንድ ባለሙያም?
አዎ፣ የተለያዩ አይነት policy measure ኦች አሉ። አንዳንድ policy measure ኦች እርስ በርሳቸው ከአንድ objective አንጻር ስናያቸው የሚጣሉበት፣ የሚጋጩበት ሁኔታ ሊኖር ይችላል። 14% የ credit growth cap በብሔራዊ ባንክ ተጥሏል። ይሄ growth cap በዋነኛነት እንግዲህ ወደ ገበያ ውስጥ የሚለቀቀውን የገንዘብ መጠን በመገደብ፣ aggregate demand ን በመቀነስ የ inflation ን ለመቆጣጠር ታሳቢ ያደረገ ነው። እንግዲህ ያው በመንግስት data መሰረት በምናየው ያው inflation ኑ ላይ ለውጥ አምጥቷል የሚል እሳቤ አለ። ግን ደግሞ ሌሎች እርምጃዎች ለምሳሌ ያህል የብር የመግዛት አቅም በገበያው እንዲወሰን መደረጉ ደግሞ inflation ን የመግፋት፣ እንዲሁም የቫት tax ሰፋ ብሎ መታወጁም እንደዚሁ inflation ን የመግፋት impact ይኖራቸዋል። እንግዲህ net effect ኡ ምን ይሆናል የሚለውን በሂደት እያየነው ነው የሚሆነው ማለት ነው። ከባንኮች እድገት አንጻር እንዲሁም ከሀገሪቷም እድገት አንጻር ያው ብድር ለሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ እንዳለው ይታመናል። ከዚህ አንጻር በምናይበት ጊዜ ግን cap ኡ ትልቅ negative የሆነ ተጽዕኖ ይኖረዋል ማለት ነው። Cap ኡ ደግሞ across the board ለሁሉም አንድ አይነት 14% በመሆኑ ትንሽም ትልቅም መካከለኛ ባንኮችም ላይ በእኩል ደረጃ ተፈጻሚ መሆኑ በተለይ አዳዲስ ባንኮችና ትናንሽ ባንኮችን ትርፋማነታቸውና የ asset እድገታቸው ላይ የራሱ የሆነ ተጽዕኖ አሳድሯል። ስለዚህ መሆን ያለበት ምንድን ነው? እንደየ impact ኣቸው መጠን መታየት መቻል አለበት። ሁለተኛ cap ኡ ደግሞ ሁሉንም across the board መሆን የለበትም። ብድር ሊፈቀድላቸው የሚገባ እና የሀገሪቷን ኢኮኖሚ ሊደግፉ የሚችሉ ዘርፎች ይኖራሉ። ለምሳሌ ያህል ግብርና፣ ኢንዱስትሪ፣ ኤክስፖርት የመሳሰሉት ከነዚህ cap restriction ኦች መውጣት መቻል ያለበት ይመስለኛል። እነኚህ ሴክተሮች ለሀገሪቷም ቀጣይነት እና ኢኮኖሚ እድገት መሰረታዊ ስለሆኑ ቢያንስ sector based ቢሆን፣ ባንኮችንም እንደየአቅማቸው አይቶ ምን ያክል inflation ኑ ላይ contribute ያደርጋሉ የሚለውም ታሳቢ ተደርጎ በተለይ አዳዲስ ባንኮች የ credit cap ኡ ቢነሳላቸውና መስራት የሚችሉበት ሁኔታ ቢፈጠር የድርጅቶቹንም የደንበኞቻቸውንም እንዲሁም የባለ ሀብቶቻቸውንም የ shareholder ኦቻቸውንም interest ለማስጠበቅ ጠቃሚ ይሆናል ብዬ አስባለሁ።
ባንኮች ከተወሰኑ ዓመታት በፊት የተቀማጭ ካፒታላቸውን እንዲያሳድጉ መመሪያ ተቀምጦላቸው ነበረ እና ለተወሰኑ ዓመታትም ጊዜ ተሰጥቷቸው ነበረ። አሁን ግን meet ማድረግ የቻሉት ጥቂት ባንኮች እንደሆኑ፣ ምናልባትም ካልተሳሳትኩ 11 ባንኮች ብቻ ያንን meet እንዳደረጉ የወጡ መረጃዎች አሉ። ብዙዎቹ ባንኮች በየዓመቱ የትርፍ መጠናቸውን ሲገልጹ በቢሊየን የሚቆጠር ገንዘብ ትርፍ እንዳገኙ የሚናነሳበት ሁኔታዎች አሉና meet ማድረግ ያቃታቸው ለምንድን ነው?
በአብዛኞቹ አሁን እንግዲህ የ regulatory ካፒታሉ 5 ቢሊዮን ብር ነው። እሱም ማሟላት ያቃታቸው አዳዲሶቹ ባንኮች ናቸው። አንዳንዶቹ በእርግጥ ነባር ባንኮችም ከ10 ዓመትም በላይ እድሜ ያላቸው ይህንን cap፣ ይህንን minimum threshold ያላሟሉበት ሁኔታ አለ። ስለዚህ ምንድን ነው፣ ባንኮች ካፒታል ማሰባሰብ ላይ እና ካፒታላቸውን ማሳደግ ላይ ትኩረት አድርገው መስራት ይኖርባቸዋል። ያ ካልሆነ ግን ጊዜውም እየተቃረበ ስለሆነ ሁለተኛው option የ merger option ኦችንም ማሰብ ተገቢ ሊሆን ይችላል ማለት ነው። አለበለዛ ያው ካፒታል መጠኑ ከጊዜ ወደ ጊዜ እየቀነሰ ነው። በብር depreciate ባደረገ ቁጥር አሁን በዶላር ብናየው የዛሬ ዓመት የነበረው ካፒታል እና ዛሬ ላይ ያለው ካፒታል አንድ አይነት ሊሆን አይችልም። ስለዚህ ይሄ መሰረታዊ ነገር ስለሆነ ሁሉም ባንኮች እና የባንክ shareholder ኦች ካፒታላቸውን ማሳደግ ላይ ትኩረት ሰጥተው ቢሰሩ፣ ያንን ደግሞ በዚህ ጊዜ ውስጥ እንደማያደርጉ ካወቁ ካሁኑ የ merger ና acquisition platform ኦች ላይ ስራ መስራት መጀመር አለበት የሚለውን ለመግለጽ እወዳለሁ።
ምናልባት የባንኮች merge ማድረግ እንዳለባቸው ከዚህ በፊትም በመንግስትም ሲሰጥ የነበረ ምክረ ሀሳብ ነው። በኢትዮጵያ ያሉ የባንክ አፈጣጠሮች ስንመለከታቸው በግልጽ እናውራ ከተባለ የብሔር እና የማንነትን መሰረት ያደረጉ አይነት አያያዝ እንዳለባቸው ከዚህ በፊት ላይም ሲነሳ ይታያል። ቀደም ያሉት የብሔራዊ ባንክ ገዢም እንደዚሁ ይናገር ደሴ የሚያነሱበት ሁኔታዎች ነበሩ። ምናልባት ከነዚህ ሁኔታዎች አንጻር merge የማድረግ probability ያቸው እስከምን ያህል ድረስ ሊሄድ ይችላል?
እንደተባለው ያው banking business ነው። ቢዝነስ ደግሞ ብሔርም ሃይማኖትም ጎሳም የለውም። ስለዚህ ያው ባንክ በ business objective ኦቹ ነው shareholder ኦቹን attract ማድረግ ያለበት እንጂ ጎሳም ሃይማኖትም ብሔርም መሰረት መሆን የለበትም። ስለዚህ ይሄ አንድ challenge ሊሆን ይችላል። በኋላ መዋሃድም ቢሆን የሚስማሙ ናቸው አንድ ላይ ሊዋሃዱ የሚችሉት፣ synergy ሊፈጥሩ የሚችሉት እና ይሄ እንደ አንድ challenge ሊታይ ይችላል። ግን ብሔራዊ ባንኩ ቀድሞ አስቀድመውንም ቢሆን license ሲደረጉ እንደዚህ አይነት issue ዎችን ማየትና ሁኔታዎችን ወደዚህ ጽንፍ እንዳይሄዱ ማድረግ የሚችልበት እድል የነበረ ይመስለኛል። ቢዝነሶች ያው purely ለ profit የሚቋቋሙ ተቋሞች ስለሆኑ ለ profit መቋቋም ደግሞ ያው የሀሳብ አንድነትን እንጂ የብሔር ወይም የሃይማኖት አንድነትን የሚፈልግ ስላልሆነ አብዛኞቹ ባንኮች ያው አገልግሎት ሰጥተው ትርፋማ ሆነው የ shareholder ኦቻቸውን interest address ማድረግ እስከሆነ ድረስ አላማቸው ከነኛ አይነት criteria ዎች መውጣት አለባቸው የሚል እሳቤ ያለን። ይሄም አንዱ እንግዲህ challenge ሊሆን ይችላል ማለት ነው። አሁን ውህደትም ላይ ስናስብ ምናልባት እንግዲህ ያው ውህደት ያው በ shareholder ኦች ስምምነት የሚፈጸርም ስለሆነ ከዛ አንጻር እንግዲህ የራሱ የሆነ ወይ በጎ ወይ ደግሞ መጥፎ ተጽዕኖ ሊኖረው ይችላል ብዬ ገምታለሁ።
መልካም። እንዲሁ በሀገራችንም ስንመለከተው በዓለምም አሁን ያለው ስርዓትን ስናየው ሀብታሙ የበለጠ ሀብታም የሚሆንበት፣ ድሃው ድህነቱን እያሰፋ የሚሄድበት ሁኔታዎች እየተፈጠሩ እንደሆነ እናያለን፣ እናነሳለን። ምናልባት በቢዝነስ ውስጥም ከስሮ ማትረፍ፣ ወድቆ መነሳት የሚሉ ጉዳዮች ትንሽ ከባድ የሚሆኑባቸው ሁኔታዎች እየተፈጠሩ ናቸው ያሉት እና የእነዚህ ምክንያቶች ምንድን ናቸው?
እንግዲህ እነኚህ ምክንያቶች ያው ለ resource ያለን access፣ ለ resource ያለን ቅርበት እና ርቀት መሰረታዊ ነው ብዬ አስባለሁ። ለምሳሌ ያህል በኢትዮጵያ አሁንም ድረስ ያለው የ banking system በብድር ቢዝነስን ለማስፋት collateral ይጠይቃል። Collateral ያላቸው ደግሞ ሀብታሞች ናቸው። ስለዚህ የ collateral based የሆነው lending ሀብታሞችን የበለጠ ሀብታም ያደርጋል። ድሃዎች ደግሞ collateral ስለሌላቸው የብድርና ተመሳሳይ አገልግሎቶችን የማያገኙበት ሁኔታ አለ። ስለዚህ ድሃው ምንም hope የለውም ድህነቱን ከማስቀጠል ውጭ። ስለዚህ የተሟላ እድገት የሚባለው አብዛኛው ዜጋ ጥሩ ሁኔታ ላይ የሚሆንበት ስለሆነ ስለዚህ ለሁሉም እድል የሚሰጥ ስርዓት መፈጠር መቻል አለበት። ስለዚህ ባንኮችም ደንበኞቻቸው ምን የቢዝነስ ሀሳብ አለው፣ ምን idea አለው፣ ምን ትጋት አለው የሚለውን አይተው ብድር የሚሰጡበት ጊዜ ሩቅ ይሆናል ብዬ አላስብም። ለዚህም ደግሞ እየመጡ ያሉ ቴክኖሎጂዎችም አጋዥ ይሆናሉ ብዬ አስባለሁ።
ምናልባት አሁን የአክሲዮን ገበያ ወይ ደግሞ ሰነደ መዋዕለ ንዋይ ገበያው እየተከፈተ ነው ያለው። የመጀመሪያ target ኡ ባንኮች ናቸው ተብሎ ይታሰባል። አክሲዮኑን ገበያውን ይቀላቀላሉ ተብሎ የሚታሰቡት ለባንኮቹ ምን ያህል እድል ይዘው ሊመጡ ይችላል? የአክሲዮን ገበያውን በራሱ መከፈት በስጋትም በበጎም የሚያዩት አሉ። ምናልባት በአፍሪካ ላይ ባለው የተለምዶ አሰራር collapse ያደረጉ፣ ኪሳራ ውስጥ የወደቁ በርካታ የአክሲዮን ገበያዎች አሉ። Success ም ደግሞ ያደረጉ ደግሞ እንደዚሁ የአክሲዮን ገበያዎች በአፍሪካ ላይም በዓለም ላይም አይተናል። በኢትዮጵያ ካለው ነባራዊ ሁኔታ አንጻር፣ ground ላይ ባለው ነባራዊ ሁኔታ አንጻር አክሲዮን ገበያው ምን ያህል አዋጭ ሊሆን ይችላል?
እንግዲህ ያው ከ theoretical perspective አይተነው እንትን እንበል፣ ለባንኮች ምን ያግዛል ብለን ብናስብ፣ አንድ አሁን ባንኮች ትልቁ asset ኣቸው ብድር ነው። የ stock market ኡ ከመጣ ግን ባንኮች ይህን asset ኣቸውን፣ ይህን ኢንቨስትመንታቸውን diversify የማድረግ opportunity ይሰጣል ማለት ነው። ይሄ diversification ኑ risk ኣቸውን manage እንዲያደርጉና stable የሆነ position ላይ እንዲቀመጡ ሊያግዝ ይችላል ማለት ነው። ትርፋማነታቸውንም በዛኑ መጠን ሊያሳድጉ የሚችሉበትን እድል ሊፈጥር የሚችልበት ሁኔታ ይኖራል።
Risk ግንም አለው እኮ አክሲዮን ገበያው።
አዎ፣ risk ም አለው። Risk ኡ በዋነኛነት ምንድን ነው? አሁን ሰዎች opportunity ይኖራቸዋል። አሁን ሰው አማራጭም ስላጣ ነው ባንኩን saving account ላይ ወይ fixed time deposit ላይ invest የሚያስቀምጠው። ወደፊት ግን ይሄ opportunity ካለ ጥቅሙን ያወዳድራል ማለት ነው። ባንክ ላይ ባስቀምጥ ስንት አገኛለሁ፣ ይህን stock ብገዛ ምን ያክል ላገኝ ይችላለሁ የሚለውን ያያል እና ስለዚህ resource base ኣቸው የባንኮች ሊቀንስ የሚችልበት ሁኔታ ሊፈጠር ይችላል ማለት ነው። አንደኛው። ሁለተኛው እንግዲህ ኢትዮጵያ ውስጥ ያሉ ባንኮች ምን ያክል ይጠቀማሉ፣ ገና capital market ኡ ስራ ስላልጀመረ ዛሬ ላይ መተንበይ ይከብዳል። ከጎረቤት ሀገሮች experience ግን ስናይ ግን ረጅም ዓመትም ቆይተው ያን ያክል ጉልህ የሚባል ለውጥ ያላመጡ stock exchange market ኦች አሉ። ስለዚህ market ውስጥ እነማን ናቸው የሚሳተፉት፣ market ኡ ምን ያክል liquid ነው የሚለው መሰረታዊ ነገር ነው የሚሆነው።
ነው ብለው ያስባሉ?
እንግዲህ ጊዜ ይወስዳል፣ ወደፊት ይሆናል ብዬ አስባለሁ። Optimist ስለሆንኩ።
ገና አሳቢ ስለሆኑ ነው። ምናልባት አንዳንድ ነገሮች አሉ የሚተነተኑ ከነባራዊ ሁኔታው አንጻር፣ የሰዎች trust፣ የመመሪያዎች መቀየር አሉ፣ ነባራዊ የሰላም ሁኔታ፣ በርካታ ነገሮች እናነሳለን እና ከዚህ አንጻር እንዲመዝኑን ፈልጌ ነው።
አዎ፣ regulatory environment ኡ እንግዲህ እስካሁን ድረስ እንግዲህ professionals የሚባሉ qualified የሆኑ ሰዎች ተመድበውበታል ቦታው ላይ። ስለዚህ እነኚህ ሰዎች ደግሞ በአግባቡ ኃላፊነታቸውና ስራቸውን ይወጣሉ፣ ተቋሙንም ለትውልድ የሚተላለፍ ተቋም ያደርጋሉ የሚል እምነት ነው ያለ። Actually ግን ወደ ገበያው ስንመጣ የትኞቹ እዛ stock market ውስጥ list ተደርገው ይነግዳሉ ሲባል እንግዲህ ወደፊት የምናየው ነው የሚሆነው። ባንኮች ሊኖሩበት ይችላሉ። በተለይ capital raise ከማድረግ አንጻር ወይም ደግሞ ያላቸውን ኢንቨስትመንት የ government bond ኦችን ሸጦ liquidity ን ከማምጣት አንጻር ተጠቃሚ የሚሆኑበት እድል ሊፈጠር ይችላል።
በኢትዮጵያ ውስጥ ያለው የፋይናንስ ስርዓት በራሱ ኃይለኛ የሆነ፣ ጠንካራ የሆነ የ scarcity ያለበት፣ የሰው ኃይል፣ ባንኮች እርስ በርስ ባለሙያዎችን የመቀማማት ሁኔታዎች ውስጥ ነው በብዛት የሚታዩት። አንደኛው ባንክ ፕሬዚዳንት የነበረው ቀጣይ ላይ ሌላኛው ባንክ ፕሬዚዳንት የመሆን፣ ምክትል የነበረው ሌላ ቦታ ላይ ፕሬዚዳንት የመሆን በብዛት የሚታይበት እንጂ አዳዲስ ሰዎችን የማፍራት ነገሩ ብዙ አልታየም። እና ይሄ ፈተና እስከ መቼ ነው ሊቀጥል የሚችለው? ምንስ challenge እየፈጠረ ነው ያለው?
ትክክለኛ challenge ነው። አሁን የባንኮች ቁጥር ማደግ፣ expansion ኑ ጥሩ ሆኖ ሳለ ግን ደግሞ የ HR capable የሆነ HR shortage ን ግን ያባባሰበት ሁኔታ አለ። ስለዚህ ትልቁ ነገር ምንድን ነው? HR development ላይ ጠንካራ ስራ መሰራት መቻል አለበት። ከአሁኑ successor ኦች ሊዘጋጁ ይገባል። ከአሁኑ ተገቢው የ capacity development ስራዎች ሊሰሩ ይገባል። ያ ካልሆነ አሁን ባለው መቀማማትና የሰዎች ከቦታ ቦታ የመንቀሳቀስ ሁኔታ በቂ የሆኑ ባለሙያዎችን ካላፈራን በስተቀር አደጋው ትልቅ እንደሆነ እየታየ ነው ያለው ብዙ ቦታዎች ላይ ማለት ነው። ብዙ ቦታዎች ላይ ትልቅ risk እየሆነ ነው ማለት ነው። ትልቁም የባንኮች cost ወደ HR ኡ እና HR እና benefit ኦች ላይ እያመዘነ ነው። ይሄ መሆን አለበት። ጥሩ ከሰራ ጥሩ መከፈል አለበት። በእርግጥ የምንከፍለውን ያክል ደግሞ ውጤታማ ሰራተኛ ማግኘት ላይ ደግሞ challenge ኦች አሉ።
ባንኮች የድሮ NGO ሆነዋል እያሉኝ ነው።
በአንጻራዊነት ማለት ነው፣ ከሌሎቹ ኢንዱስትሪዎች በኢትዮጵያ ውስጥ ካሉ ማለት ነው፣ ከየትኞቹም የሴክተር መስሪያ ቤቶች competitive የሆነ የ payment system ያለበት ተቋም ነው ባንክ።
አሁን ቀደም ብሎ ያነሱትን የፋይናንስ የሰው ኃይል እጥረት ባለበት ሁኔታ ላይ ቢያንስ 20 ዓመት አካባቢ በባንክ ሴክተሩ ላይ በግል private ኡ ተከፍቶ እና ከዛ በላይ ተሰርቶበታል። በእነዚህ ጊዜያቶች ውስጥ ግን እንደዚህ አሁን ኃይለኛ የሆነ ጠንካራ የሆነ የሰው ኃይል ብቁ የሆነ የሰው ኃይል እጥረት ባለበት ዘርፍ ላይ አዲስ የሆነ የአክሲዮን ገበያ ነው አሁን ወደ ገበያው ገብተን እያለማመድን ያለው። ይሄ ደግሞ ከ normal ያለው እስከዛሬ ከነበረ የፋይናንስ ስርዓትን በባህሪውም የተለየ ነው። ምናልባት ይሄ ራሱ ፈተና ሊሆንብን አይችልም ብለው ያስባሉ?
ባንኮች ብቻ አይደለም target መደረግ ያለባቸው ለ capital market ኡ፣ ሌሎችም።
ገበያውን የሚሰራው ራሱ፣ የሚመራው፣ የሚያስተዳድረው ሰዎች የሰለጠነ ሰው ኃይል በራሱ ፈተና ነው የሚሆኑ ሀሳቦች ይነሳሉ። እሱ ነው ማንሳት
ትክክል። አሁን ግን በየቦታው ሰፋፊ ስልጠናዎች እየተሰጡ ነው እስከማውቀው ድረስ ማለት ነው። አዲስ አበባ ዩኒቨርሲቲም
ኮሜርስም እየሰጠ ነው።
ኮሜርስ commercial ኮሌጅም የአዲስ አበባ ዩኒቨርሲቲ ሆኗል።
ብሩ ፋይናንስ የሚባልም
በብዙ ተቋማት ከፍተኛ የሆነ ስልጠና እየሰጡ ነው። በአብዛኛው እንግዲህ ለፋይናንሱ ቅርብ የሆኑት የባንክ የኢንሹራንስ ዘርፍ ሰራተኞች ስለሆኑ አብዛኞቹ ሰልጣኞችም እነሱ ናቸው። ስለዚህ አሁን እንደገና ደግሞ እንግዲህ ባንክ ለባንክ ያለው ንጥቂያ ብቻ ሳይሆን ባንክና capital market ውስጥ operate የሚያደርጉ የተለያዩ ተቋሞችም እንደዚሁ የትልቅ የሆነ የ HR need ይኖራል። ቅድም እንዳልኩት aggressively capacity development ላይ ካልተሰራና ብቁ የሰው ኃይል ማዘጋጀት ካልተቻለ ትልቁ challenge HR ኡ ሊሆን ይችላል።
አቶ መንግስቱ፣ ለነበረን ቆይታ እጅግ በጣም አመሰግነው። በርካታ ሀሳቦችን፣ ጠቃሚ ሀሳቦችን አንስተናል። ምናልባት በእኔ ድክመት ያላነሳኋቸው ግን መነሳት አለባቸው ብሎ የሚያስቧቸው ሀሳቦች ካሉ እድል ልስጥዎት።
Almost ሁሉንም አንስተናል።
መልካም፣ አመሰግናለሁ በጣም።
እሺ፣ አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ቢዝነስ ሳምንታዊ ፕሮግራማችን ነበረ። ይስሐቅ አበበ ፕሮግራሙን አሰናድቼ ወደ እናንተ አቀረብኩኝ። ቸር ሰንብቱ።